ለሚታፈን ክሎሮክስ፣ ሳሙና፣ ሽቶ ምናምን ሲሸታችሁ ድንገት ለምትታፈኑ ማለት ነው። مكيف ሲከፈት በጣም የሚያፍናችሁ እህቶቼ፣ ድንገት በቃ መተንፈስ የምታቆሙበት፣ ማሽተት የምታቆሙበት አጋጣሚ ምናልባት ደርሶባችሁ ከሆነ ታውቁታላችሁ። የደረሰባችሁ ይኸው ፎቶ አንሱት ማለት ነው። ጠዋትና ማታ ይሄንን አፍንጫችሁ ላይ እንደዚህ ታረጉና ትረጩታላችሁ ወደ ውስጥ፣ በጣም ቀረብ ታረጉታላችሁ፣ ወደዚህ ትረጩታላችሁ። እዚህ ላይ ያለው የሚዘጋችሁ ነገር ምናምን እንደ ክሎሮክስ ነው ይሄ ማለት ነው። እንትን ይለዋል፣ ያወጣዋል ማለት ነው። በመቀጠል ደግሞ ምን ታረጋላችሁ? ማታ ማታ ከመተኛታችሁ በፊት ልክ ልተኙ ስትሉ ውሃ በማሞቂያ አፍልታችሁ በደንብ አምጥታችሁ እዛው አልጋችሁ ላይ ወጥታችሁ በትንሽዬ ፕላስቲክ ፊክስ ካላችሁ ፊክስ ጨምራችሁ ታጠኑት። ፊክስ ከሌላችሁ ደግሞ ጨው ጨምራችሁ ታጠኑና እዛው ተኙ ማለት ነው። አትነሱም፣ እዛው ነው ከነላባችሁ ምናምን የምትተኙት። ጠዋት ተነስታችሁ ሻወር ምናምን መግባት ትችላላችሁ። በዛ በመቀጠል ደግሞ እኔ በፊት አሁን ሶላት ስሰግድ ውዱእ ሳረግ ውሃ ማስገባት እፈራለሁ። ውሃ ሲገባብኝ በጣም ነው እንትን የሚለኝ ማለት ነው፣ የሚያቃጥለኝ ውስጡ። ግን ውሃው ሞከርኩትኝ፣ ውዱእ ሳረግ በደንብ አስገባዋለሁ ውሃውን። ውሃው ራሱ በጣም ጠቅሞኛል። ሙስሊምም ያልሆናችሁ ብትሆኑም ውሃ እያስገባችሁ ወደ ውስጣችሁ በአፍንጫችሁ ሳቡበት። እሱም በጣም ጥሩ መፍትሄ፣ ጥሩ ለውጥ ያመጣል። ግን በዋነኝነት ይሄንንም ተጠቀሙት ማለት ነው። ይሄንን መግዛት የማትችሉ ደግሞ ተስፋ ሳትቆርጡ እስኪተዋችሁ ድረስ ቀን በቀን ውሃው ትኩሱን ውሃ እያፈላችሁ በጨው ፊክስ እያደረጋችሁ፣ ማንኛውም ፊክስ እያደረጋችሁ በደንብ እየታጠናችሁ እያላባችሁ እዛው መተኛት አለባችሁ። ይሻላችኋል። በዚህ ህመም በነገራችን ላይ ብዙ ሰው ተሰቃይቶበታል። ማለት ቀላል ህመም አይደለም። ሲወራ ቀላል ነው። እኔ አሁን 2 ወር ተሰቃይቼበታለሁ። እንዴት ነው የተሰቃየሁት? የጀመረኝ አጀማመሩ የሆነ ድመት ያለበት ቤት ገብቼ ነው። በድመት የመጣ ነው የያዘኝ ማለት ነው። እና እኔ አሁን በጣም በሰዓቱ ስላመመኝ በጣም ፈርቼ ነበር። አስም ነው ብዬ ፈርቼ ነበር። አስም መድኃኒት አለው ግን ከባድ ነው አስም ማለት ነው። እና ይሄ ኢንፌክሽን፣ የመተንፈሻ አካል ኢንፌክሽን እና እንዲሁም حساسية ነው ብላችሁ ዝም ብላችሁ አትተዉት። ማለት በተቻላችሁ አቅም ፋርማሲ ሄዳችሁ መድኃኒታችሁን ለማግኘት እንዲሁም ደግሞ ቤት ውስጥ በተለያየ በቃ ውሃ እያፈላችሁ ምናምን በጨው እያረጋችሁ ታጠኑ ማለት ነው። ውስጣችሁ የገባው ቆሻሻ አሁን እኔ አሁን ክሎሮክስ በጣም ስጠቀም በጣም ነው እንትን የሚለኝ፣ የሚያፍነኝ ማለት ነው። አሁን ግን ትቶኛል፣ አልሐምዱሊላ። ግን ትቶኛል ብዬ ክሎሮክስ ትቶኛል ብላችሁ ክሎሮክስ ምናምን እያበዛችሁ፣ ፍላሽ ምናምን እያበዛችሁ አትጠቀሙ። ክሎሮክስ እና ፍላሽ ለሚያስፈልገው ቦታ ነው መጠቀም አለባችሁ። ሁሉም ቦታ ክሎሮክስ ማድረግ የለባችሁ። ስታደርጉ መጠን በመጠን ቢያንስ የክሎሮክሱ ክዳን ግማሽ መጠቀም አለባችሁ። ለምን ከሳሙና ጋር ከሌላ ሳሙና ጋር በጥብጣችሁ ተጠቀሙት። ለምን ሽታ over ሆኖ ሌላ በሽታ እንዳያመጣባችሁ፣ ሌላ በሽታ ወደ ሌላ በሽታ እንዳይቀየርባችሁ ማለት ነው። እኛ ብዙ ጊዜ መዳሞች ይሄንን ተጠቀሚ፣ ይሄንን እንዲያጸዳ ምናምን፣ okay ተጠቀሙት፣ ችግር የለውም normal። ግን መጠኑን ቀንሱት እናንተ፣ እነሱ ሳያያችሁ ቀንሱት። ለምን መጠኑ over ከሆነ ሽታው over ስለሚሆን ውስጣችን ስለሚገባ ወደ ሌላ በሽታ ተቀይሮ ነው የሚያስቸግረን ማለት ነው። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ለሌላ እህቶቻችሁ እንዲደርስ አድርጉ። ብዙ እህቶቻችን ሐኪም ቤት መሄድ የማይችሉ እህቶች አሉን። ለእነሱ እጅግ በጣም ይጠቅማችኋል። በተረፈ ወዳችኋለሁ፣ አከብራችኋለሁ። በቀጣይ ደግሞ በአሪፍ ቪዲዮ እንደምንገናኝ ቃል እገባላችኋለሁ። ቻው።